የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዕለተ ሰኞ ሚያዝያ 28 2016 ዓ.ም ላይ እንገኛለን። በትናንትናው ዕለት በክርስትና እምነት ተከታዮች ዘንድ የትንሳኤ በዓል ተከብሯልና ምንም እንኳን አንድ ቀን ብንዘገይም እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ለማለት እንወዳለን። የጤና ይስጥልኝ ኢትዮጵያ ዝግጅታችን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ መድረሱን ጀምሯል። እስከ 2 ሰዓት ተኩል ድረስ በሚኖረን ቆይታ ዛሬ የበዓል ማግስት ነውና በዓሉ ጋርም የተያያዙ ጉዳዮችን እያነሳሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ይሁን።
አዎ፣ በዛሬ የጤና ይስጥልኝ ኢትዮጵያችን በርከት ያሉ ጉዳዮችን እናነሳለን። በተለይም ደግሞ ከበዓል ድባቡ ጋር የተያያዙ ጉዳዮችን የምናነሳ ነው የሚሆነው። አሁንም ቢሆን ከበዓል መንፈስ አልወጣንም። እነሱን ጉዳዮች እያነሳሳን ቆይታ የምናደርግ ነው የሚሆነው። ክቡራን ተመልካቾቻችን፣ መሐመድ አልቃድርና ሜሮን ምትኩ አብረናችሁ ቆይታ እናደርጋለን። አብራችሁን ሁኑ። ለአሁኑ ምን ምን ጉዳዮች አብረው ያቆዩናል የሚሉትን በጥቂቱ እንነግራችኋለን።
ለዘላቂ ሰላምና ልማት መረጋገጥ የሃይማኖት አባቶች ሚና ከፍተኛ መሆኑን የተመለከተ ዜና አለን። ከዚሁ ጋር በተያያዘ ደግሞ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘን ቆይታ የምናደርግ ይሆናል።
ሳምንቱን በታሪክ ውስጥ መለስ ብለን ስንመለከት የምናገኘው ጉዳይ ኢትዮጵያ በወራሪው የፋሽስት ጣሊያን ላይ ድል የተቀዳጀችበት 83ኛ ዓመት በትላንትናው ዕለት ተከብሯል። ይህንን ጉዳይ የምንዳስስ ይሆናል።
በአየር ንብረት ለውጥ ሳቢያ ከፍተኛ ጉዳት እየደረሰባቸው ለሚገኙ የአፍሪካ ሀገራት 100 ሚሊዮን ዶላር መመደቡን ደግሞ ከውጭ መርጠነዋል። አብራችሁን ቆዩ።
ክቡራን ተመልካቾቻችን፣ ቀደም ሲል በጥቂቱ የነገርናችሁን ጉዳዮች ጨምሮ የተሟላ ዝግጅቶችን ወደ እናንተ የምናደርስ ነው የሚሆነው። የቢዝነስ መረጃዎች እንዲሁም ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ሆኖ።
ተመልሰናል። ክቡራን ተመልካቾቻችን፣ እንደተለመደው ሁሉ የሳይበር ሚዲያ መረጃችን ቀዳሚ ሆኖ ወደ እናንተ የሚደርስ ነው የሚሆነው። እኛ ደግሞ ለማግባቢያ ያክል እጃችን ላይ ያሉ መረጃዎች አሉ፣ እነሱን ወደ እናንተ እናደርሳለን። በቅድሚያ ግን የሁልጊዜ አጋራችን ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ሆኖ እስከ መጨረሻው ድረስ አብሮን ስለሚዘልቅ ምስጋናችን ይድረሰው። እንግዲህ ቀደም ሲል በመግቢያችን ላይም እንደገለጽንላቸው በትላንትናው ዕለት የ2016 ዓ.ም የትንሳኤ በዓል በክርስትና እምነት ተከታዮች ዘንድ ተከብሯል።
የተለያዩ ሚዲያዎችን በቀጥታ ስርጭት ይህንኑ የበዓል ድባብ ማህሌቱን፣ ቅዳሴውን፣ አቋቋሙን በቀጥታ ስርጭት ሲያስመለክቱ ነበር። እንግዲህ በተለይ በኦርቶዶክስ እምነት ተከታዮች ዘንድ ለ55 ቀናት ይህ ጾም ሲጾም ነበረ። ከጾሙ በኋላ እንግዲህ አንድ ሳምንቷን ደግሞ የጾሙ መጨረሻ ስምንተኛ ሳምንት ሕማማት ተብላ እንደምትጠራ እኛም ገልጸን በዜናዎቻችን በዘገባዎቻችን በስፋት ስንዳስሰው ነበረ። እሱን በዓል በማስመልከት እንግዲህ በርካታ ኢትዮጵያውያን ከሀገር ውስጥ የሚገኙ ከውጭ ሀገርም የሚገኙ የበዓሉ ድባብ እንዴት ይመስል እንደነበር በተለይ በሃይማኖት ተቋማት ከዛ በኋላ ደግሞ ቤታቸው ተመልሰው ደግሞ ያላቸውን ነገር በ social media ው በስፋት ሲያጋሩ ነበረ። በጣም የእንኳን አደረሳችሁ መልእክቶች በስፋት የተላለፉባቸው ነበሩ። ከግለሰብም አልፎ ከፍተኛ የመንግስት የስራ ኃላፊዎችም እንደዚሁ ይህንን በዓል ምክንያት በማድረግ መልካም ምኞታቸውን ሲገልጹ ማዕድም ሲያጋሩ ነበር። የሳይበር ሚዲያ ባልደረባችን ላዕሉ ይታላ ደግሞ ይህንን ጉዳይ በስፋት የሚመለስበት ይሆናል።
አዎ፣ እንግዲህ የበዓል ዋነኛና ትልቁ መገለጫው በጋራ የተቸገሩትም ከተቸገሩትም ጋር በመሆን ማዕድን መቋደስ፣ ያለው ለሌለው የሚያካፍልበት አንደኛው የበዓል መገለጫ እንዲሁም ደግሞ የሃይማኖቶችን ማስተምሮ እንደሆነ ይታወቃል። ያንን ነው ትላንትናም ስንመለከት የነበረው። የተለያዩ ተቋማት በተለይም ደግሞ የወጣቶች ስብስብ ያሉባቸው ተቋማት ይህንን በተለያዩ አካባቢዎች እርዳታዎችን ሲያደርጉ ተመልክተናል። ማህበራዊ ሚዲያው ላይም የተመለከትነው ይህንን ነበር። እነዚህ ወጣቶች ዋነኛ መነሻቸው ጥቂት እነሱ ጀምረውት ሌሎች ደግሞ በስፋት በአካባቢያቸው የሚገኙ የተቸገሩትን እንዲሁም ደግሞ በዓልን በጋራ ባትቸገሪም በዓልን በጋራ ማሳለፉ የተለየ ስሜትን ይሰጣል እና ያንን ለመጋራት በማሰብ በዓልን እንግዲህ ማዕድ በማጋራት ሌሎችም ስጦታዎችን በመስጠት ያለፈ እንደነበረ መመልከት ችለናል። እንግዲህ ከሱ ወጣ ብለን ደግሞ ማህበራዊ ሚዲያው ላይ መነጋገሪያ እንዲሁም ደግሞ ዋነኛው የ mainstream ሚዲያው ላይም መነጋገሪያ የነበረው ጉዳይ ከውጭ ወጣ ብለን የምንመለከተው የአልጀዚራ በጋዛ በርካታ ዘገባዎችን ሲያደርስ እንደነበረ ይታወቃል። በተለይም አዳዲስ በስፍራው ላይ ያሉ የጦርነቱን ሁነቶች፣ የጦርነትን አሰቃቂ ገጽታዎች በአልጀዚራ እንግዲህ የተመለከትንባቸው በርካታ ጊዜያቶች ነበሩ። ከዚህ በኋላ እስራኤል የአልጀዚራን ንብረቶች በመውረስ አልጀዚራ በስፍራው ዘገባዎችን እንዳይሰራ እንደምታደርግ ከጥቂት ወራት በፊት ይህንን አስታውቃ ነበር። ትላንትና ደግሞ ተፈጻሚ አድርገዋለች። አልጀዚራ እንግዲህ በጋዛ በምን አይነት መልኩ ያለውን ነገር ያስተላልፋል የሚሉት ነገሮች በቀጣይ የሚጠበቁ ናቸው። ለአሁኑ ግን ከስፍራው የሚኖሩ ምንም አይነት ዘገባዎችን ማድረግ እንደማይችል ነው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያስታወቁት። እንግዲህ አልጀዚራ እነዛን 34 ሺህ ከ35 ሺህ በላይ ሰዎች ህይወታቸውን ሲያጡ፣ በርካቶችን በሰቆቃ ውስጥ ሲያልፉ ያንን ነገር አሳይቶናል። እነዚህም ሆነው የዓለም ህዝብ፣ የዓለም መንግስታት የመተባበር ሁኔታቸው ጦርነቱን ለመቋጨት የሄዱበት መንገድ እጅግ በጣም ደካማ እንደነበር ይታወቃል። አሁን በዚህ ሁኔታዎች ውስጥ ሆነው ደግሞ በዛ በጋዛ የሚኖሩ ንጹሐን በምን አይነት ሁኔታዎች ውስጥ ያሳልፋሉ? እንግዲህ በጣም ከባድ ጥያቄ ሆኖ አስፈሪ መልሶችንም ይዞ ሊመጣ የሚችል እንደሆነ እንገምታለን። እንግዲህ ይህንን ካልን ላሉ ይታላ እዚህ ነው ያለው። ላሉ፣ እንዴት አደርክ?
ጤና ይስጥልኝ፣ እንደምን አደራችሁ?
ይመስገነው።
እንግዲህ ከሀገር ውስጥም ዓለም አቀፍ መገናኛ ብዙኃን መነጋገሪያ ከነበሩ ጉዳዮች መካከል ቅድም ሜሪ አንተም ነካ ነካ ያደረጋችሁት አለ። በተለይ ይሄ ከፋሲካ በዓል ጋር በተገናኘ ከዚህ ቀደም ፋሲካ ሲባል በኢትዮጵያ ብቻ የሚከበር ይመስለን።
በተለያዩ ሀገራት ይኸው በዓል ይከበራል። ምናልባት ላሉ ማይኩ ሲስተካከል የሚመለስ ይሆናል። ስለ ፋሲካ በዓል እያወራን ነው። ፋሲካ ነው ወይስ ትንሳኤ ነው የሚባለው የሚል መነጋገሪያ ጉዳይ ነበር።
እንመለስበታለን። ለአሉም አብሮን መረጃውን እንዲጋራ ከጥቂት ደቂቃዎች በኋላ ደግሞ ማይኩን አስተካክለን ተመልሰን የምንገናኝ ይሆናል።
ተመልሰናል። ሜሪ፣
ጥያቄ መልሽልኝ ያለኝ የገባው
Mic ከመቋረጡ በፊት አንድ ጥያቄ ጠይቄሽ ነበር።
እውነት ነው።
ፋሲካ ወይንስ ትንሳኤ?
አዎ፣ ፋሲካ ማለት እንግዲህ እኔ ባለችኝ ትንሽ
ከከበደሽ ችግር የለም። እንግዳችን የሃይማኖት መምህር ስለሆኑ እሳቸው ይመልሱልናል።
ፋሲካ ማለት ደስታን በቃ የደስታ ቀን ነው ብለን የምናስበው ነው። ትንሳኤ ማለት ግን የትንሳኤ በዓልን የምናከብረው ኢየሱስ ክርስቶስ ከሞት የተነሳበትን፣ ለሰው ልጆች ድህነት የሰጠበትን፣ የአዳም ልጅ ኃጢአት ደግሞ የተሰረየበትን ስናስብ ነውና በትንሳኤው ሕይወትን ሰጥቶናል ኢየሱስ ክርስቶስና ቅዳም ሹር ትባላለች አይደለ? አርብ ስቅለት ነበረ፣ ቅዳም ሹር የምትባለው። አሁን ከሌሎቹ ሳምንቱን ስናይ ቅዳሜና እሁድን እናከብራለን። ቅዳሜ ግን አትጾምም። ከዚህ በፊት ባሉት ቀናቶች፣ ከበዓሉ በፊት ባሉባቸው ቀኖች፣ ቅዳሜ ግን የሚያከፍሉ በሃይማኖቱ የእምነቱ ተከታዮች ያከፍሏታል ቅዳሜን። ቅዳሜ ማለት ኢየሱስ ክርስቶስ እንግዲህ በመቃብር ውስጥ የዋለባት ዕለት ነች። ለሰው ልጆች ራሱን አሳልፎ በሰጠበት በስቅለት በዓል ላይ ሕይወቱ ካለፈ በኋላ ኢየሱስ ክርስቶስ ለሰው ልጆች ድነት ሲል ከዛ በኋላ እስኪነሳ ድረስ ያለውን ሰዓት ሌሊት 9 ሰዓት ይበላል አይደለ? ትንሳኤው ማለት ነው። ኢየሱስ ክርስቶስ ተነስቶ ትንሳኤውን እስክናይ ድረስ ምግብ አንበላም፣ ከውሃ እንከለከላለን ማለት ነው ተምሳሌትነቱና። ፋሲካ ማለት ደግሞ ከትንሳኤ በኋላ ኢየሱስ ክርስቶስ ከተነሳ በኋላ ያለው እሁድን ስናከብር የደስታ ነው። ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ የሰው ልጆች ኃጢአት ሁሉ ተሰርየዋል። ለሰው ልጆች የከፈለ ዋጋ ሁሉ በዚህ ቀን ደስታ ሆነ ማለት ነው። ህማማት ሳምንቱን ካሳለፍን ህማሙን እያሰብን መጎሳቆሉን፣ መቁሰሉን፣ መገረፉን፣ ለሰው ልጆች ያለውን ፍቅር ያየንበት ነው። ቅዳሜ ደግሞ በመቃብር ያሳለፈበትን እለት በማሰብ ነው የምናስበውና ትንሳኤው ደግሞ ከትንሳኤ በኋላ ያለው ደግሞ ቀን እሁድ ፋሲካ ትባላለች። ከኢየሱስ ክርስቶስ ትንሳኤ በኋላ ደስታ ነው፣ ሀዘን የለም፣ ህማም የለም። የሰው ልጆች ኃጢአታቸው ተሰርዩላቸዋል፣ የዕዳ ደብዳቤያቸው ተቀዶላቸዋልና እንግዲህ ባለኝ ትንሽ እውቀት ይሄ ይመስለኛል።
ያው ፋሲካ መፈሰክ ከሚለው ጋር የሚያያዝ መፍታት መፈሰክ እንደማለት ሊሆን እንደሚችል
አይሰገድም። ከዛ በኋላ
እንገምታለን። ላሎም እኔም ስለገባን አሁን ወደ ላሉ
እንደውም ከዋዜማው ጀምሮ እዚህ ወደ ቢሮ ስንመጣ በየመንገዱ አንዳንድ የምንታዘባቸው ነገሮች ነበሩ። ይሄ ከሕማማት ቀን ጋር በተገናኘ መንገድ ዳር ላይ በባዶ እግራቸው የሚሄዱ ወጣቶች ነበርና ይሄ ከሃይማኖታዊ ጋር የሚገናኝ ነውና ሰሞኑን የነበረው የበዓል ድባብ እንግዲህ 55ቱ ቀን የጾም ቀናት አብይ ጾም ተጠናቆ በትላንትናው ዕለት ኢትዮጵያዊ ወጉን፣ ኢትዮጵያዊ ባህሉን ሃይማኖታዊ መልክ ቢኖረውም ይሄ የማካፈልን፣ ለሌሎች የመስጠትን፣ ይሄ በዓል ላላቸውም ለሌላቸውም ለድሆቹም ለሀብታሞቹም እኩል ተደስተው የሚያልፉበት ቀን እንዲሆን የሃይማኖት መሪዎች የተለያዩ መልእክቶችን ሲያስተላልፉ ነበር። እናካፍላቸው፣ በዓሉን አብረን እናሳልፍ ሲሉ ነበርና ያ መነሻ ተደርጎም በተለያዩ ቤተ እምነቶች አካባቢ ህዝበ ክርስቲያኑ አቅም ያላቸው ሰዎች እያስተባበሩ ማዕድ ሲያጋሩ በደንብ ያየንበት፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ጨምሮ አመራሮች በየአካባቢው ህዝቡ ባለሀብት ተሳትፎበታል፣ ህዝቡ ተሳትፎበታል። እንደ ያቅሙ ትንሽ ገንዘብ እየተዋጣ በቅርጫ ተገዝቶ በኪሎ ለሰዎች ስጋ በየቤተ ክርስቲያኑ በር ሲታደል የነበረበትና ከፍተኛ ትምህርት ተቋማትም በብዙ ሺህ የሚቆጠሩ እንግዲህ እዛ አሳልፈናል፣ እናውቀዋለንና እዛም ዩኒቨርሲቲ ፕሬዝዳንቶች ከተማሪዎች ጋር አብረው ሆነው ቢያንስ ከሌላ ጊዜ የተለየ ሜኑ እንግዲህ በዓል ሲባል ለስላሳ አለ፣ ሙዝ አለ፣ ፍራፍሬ አለ። እንግዲህ ባላቸው ወጡም ትንሽ ጣፍጥ ይላልና የበዓል ሜኑ ከሌላ ጊዜ የተለየ ነው።
ወጡም ጣፍጥ ይላል፣
ድባቡ ትላንት የነበረው ከሀገር ውስጥም እስከ ውጭም ያለው ድባብ የተለየ ነበርና አንድ አካባቢ በተለይ ይሄ ለበዓል የሚሆነውን ዳቦ ለመጥፋት እየሰሩ በአጋጣሚ ኃይለኛ ዝናብ ይዘንብባቸዋል። ቦታው የት እንደሆነ አይገልጽም። ይሄ ማህበራዊ ሚዲያ አካባቢ ተንቀሳቃሽ ከነበሩ ብዙ ሰዎች ሲቀባበሉት የነበረ ቪዲዮና ኃይለኛ ዝናብ ይዘንባል። እንግዲህ ዳቦውም እንዳይበላሽ እሳቱም እንዳይጠፋ ሸራ ወጥረው ሲከላከሉ ዳቦ እስከሚበስል ድረስ ለአራቱ ነው። እንግዲህ ጭሱ አለ፣ እሳቱ አለ፣ ለጋራ የሆነው ለጎረቤት ቆርሰሽ የምትሰጪውን ዳቦ በእሳት ራሳቸውን ጭምር እየቀቀሉ ዳቦ ሲሰሩ በደንብ አየንበት።
ጎርፉ አለ።
ወላይታ አካባቢ ደግሞ በ90 ምናምን ሺህ የተገዛው ሰንጋ በውስጡ ወርቅ ተገኝቶ በሬው ከተገዛ ወይ ሰንጋው ከተገዛበት ገንዘብ በላይ ሊያወጣ የሚችል ውስጡ ላይ ወርቅ መገኘቱን ማህበራዊ ሚዲያ አካባቢ
ላይ ነበር እንደዚሁ አይደለ
ይገኛል። ብዙ ጊዜ የት አካባቢ እንደሚገኝ ብናቅ እኛም።
ከዚህ ጋር በተገናኘ ግን አንድ በጣም ወደ አማራ ክልል አካባቢ መሰለኝ አይደል ትልቅ የሰንጋ በሬ ሁለት በሬ የሚያክል 500 ምናምን ሺህ ብር ነው ለሽያጭ የቀረበው ዋጋው።
ከግማሽ ሚሊዮን ብር በላይ
በእርግጥ ሲያሳድጉት ጤፍን ነገብስን የተለያዩ ነገሮችን ሲበላ እንደነበር ነው የተገለጸው። በጣም ተቀማጥሎ ግን በቃ ስታዩ ሁሉ የሚያስፈራ ነው የሚመስለው በጣም ሂውጅ ከመሆኑ የተነሳ። ግን መጨረሻ ላይ መረጃው ማን እንደገዛው፣ ለማን እንደተሸጠና በምን ያህል ዋጋም እንደተሸጠ መደምደሚያ የለውም እንጂ በጣም አነጋጋሪ ነበረ።
በጣም አነጋጋሪ ነበር። እንደው የመኪና ዋጋ ነው፣ አንድ በሬ የመኪና ዋጋ ድሮ እንደውም 230 40 ሺህ ነበር። የፋሲካ በዓል እንግዲህ ኢትዮጵያ ውስጥ መቀመጫቸውን ያደረጉ የተለያዩ ኤምባሲዎችም አምባሳደሮችም ለኢትዮጵያውያን የእንኳን አደረሳችሁ መልእክት በስፋት በተለያዩ ቋንቋ ሲያስተላልፉ ነበርና ከዚህ ቀደም ይሄ ዘመን መለወጫ ላይ እንደው በአማርኛ እንኳን ሲሉ ነበር። የኢትዮጵያ ባህላዊ ልብስ ለብሰው የተለያዩ አበባ ምናምን ይዘውና በየግቢያቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ጭምር እየሄደ እንኳን አደረሳችሁ ይል ነበርና በተለየ ሁኔታ ኢቢሲ ዘንድሮ የፋሲካ በዓልን ደቡብ አፍሪካ ነው ልዩ ዝግጅት አጠናክሮ በኦሮምኛም በአማርኛም በእንግሊዝኛም ፕሮግራም አዘጋጅቶ ነበርና ይሄ ምናልባት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተደራሽነቱን የበዓል ዝግጅቶችን ከኢትዮጵያ ውጪም ከዚህ ቀደም ዱባይም አንዳንድ ሀገራትም ሄዶ እንደሰራ፣ ኳታር እንደሰራ፣ ኢትዮጵያውያን በብዛት የሚኖሩባቸው አካባቢዎች የተከበረበት ነውና ኤምባሲዎች አካባቢም የእንኳን አደረሳችሁ መልእክት የበዓሉ ድባብ ማህበራዊ ሚዲያው በአካል ስትንቀሳቀሽ ሰውም ጋር ታያለሽ፣ የንግድ ተቋማት ላይ ታያለሽ፣ ጎረቤት ላይ ታያለሽ።
ዱባይ፣ ኳታር
አጠቃላይ ድመቶቹም ውሻዎቹም ጠግበው ተኝተው ሲጫወቱ ነው የሚታዩ በየአካባቢውና በዓሉ የሰዎች ብቻ ሳይሆን አጠቃላይ የእንስሳትም ነበር ማለት ይቻላልና በሰላም ነው የተጠናቀቀው። ይሄም አንድ ትልቅ ስኬት ይመስለኛል።
እውነት ነው። ወደ እንግዲህ ቀጣዩ መረጃ
ወደ ሁለተኛው ለመሄድ እንግዲህ በትላንትናው ዕለት ማነው አርብ አካባቢ በአትላንቲክ ውቅያኖስ የምድራችን እንግዲህ 2/3 በውሃ የተሸፈነ ነው ይባላል። እንግዲህ 2/3 በውሃ የተሸፈነውን አካል በተገቢ ጥበቃ ማድረግ፣ እነዛ ውሃ አካላት እንዳይበከሉ የሚመለከታቸው አካላት ማድረግ አለባቸውና አሁን የምትመለከቱት ሰዎች የሚያዝናና አንድ ጀልባ በሁለት የተለያዩ ላስቲክ የነበረውን ቆሻሻ ወደ ውቅያኖስ ሲገለብጥ ሁለት ወጣቶች እጅ ከፍንጅ ይያዛሉ እንደምትመለከቱትና በድሮን ነው የተቀረጸው ይሄ ምስል። አሜሪካ ፍሎሪዳ የሚባል ግዛት ላይ ነው። ይሄ በሀገሪቱ ሕግ በሰው ልጅ፣ በእንስሳት ላይ፣ በእጽዋት ላይ በመበከል በከባድ felony charge ይሉታል፣ ሶስተኛ ደረጃ የወንጀል አይነት በሚል ነው የተፈረጀውና እነዚህ ሰዎች ባለፈው አርብ ወጣቶች ናቸው። እንግዲህ ጀልባዋም የራሷ ታርጋ ስላላት አሁን የወላጆቹ የልጆቹ ወላጅ ነው ይህ ሰውዬ። በፍጥነት ነው የተያዘው። ፍርድ ቤትም ቀረበ። እንግዲህ ምንም ሀሳብ አስተያየት የለኝም ብሏል። በአሜሪካ ሕግ መሰረት እንግዲህ ውቅያኖስን የመሰለ ለሰው ልጅ በጣም መሰረታዊ የሚባል አሳዎች፣ የተለያዩ ነገሮች የሚገኙበትን ውቅያኖስን መበከል ከባድ ወንጀል ነው። እንግዲህ እነዚህ ህጻናት የሰሩት ስራ አንድም ለወጣቶች በየአካባቢያችን በጎ ነገርን ማህበራዊ ኃላፊነታቸውን እንዲወጡ፣ ለአካባቢ ጥበቃ ማለት ምን ማለት እንደሆነ ትውልድ ለወጣቶች ትምህርት መስጠት እንዳለበት ማስተማር የሚጠይቅ ጥያቄ ነው የሚል ነው። ምክንያቱም ወጣቶቹ እድሜያቸው 15 እና 16 ነው። እንግዲህ ሰኞ ፍርድ ቤት ቀርበዋል። እነዚህ ልጆች ወጣቶች ወንጀለኛ ሆነው ከተገኙ እስከ 5 ዓመት ጽኑ እስራት እንደሚቀጡና እስከ 50 ሺህ ብር የአሜሪካ ዶላር ይቀጣሉ ተብሏል። ያው minor ስለሆኑ፣ እድሜያቸው 15 ስለሆነ detention center ነው የፍርድ ቤት፣ ህጻናት ፍርድ ቤት አታቆይም። ማቆያ የሚባል አለ። እንደ እስራት ባትነግራቸውም ለወደፊት ለህይወታቸው አደገኛ ስለሚሆን ይሄ ምናልባት አካባቢ ንጽህና ምን ያክል ማህበረሰቡ ህጻናት ላይ ትውልድ ላይ መስራት እንዳለበት፣ የእኛ ሀገርም አካባቢያችን ንጹህ እናድርግ፣ በተለይ ዘመናዊ የሆኑ ሽንት ቤቶች ሊኖሩ ይገባል በሚል እንደውም መሬት ላይ ነው። ይሄ ግን ውቅያኖስ ነውና በበርካታ ዓለም አቀፍ መገናኛ ብዙኃን መነጋገሪያ የነበረ ጉዳይ ነው። እንግዲህ ህጻናት ብትሆኑም አካባቢን እንስሳትን ሊበክል የሚችል ነገር ከሰራ ተጠያቂነት አለ የሚለውን ነገር በደንብ ያሳያል።
ቀላል የሚመስሉ ነገሮች ነገር ግን ብዙ ዋጋ ሊያስከፍሉ እንደሚችሉም ትምህርት የሚሰጥ ነው። ከዛም ባለፈም ለብዙ ሰዎች ማስተማሪያ ይሆናል ብለን እናስባለን። እንዲህ እንደ ቀላል ምንጥላት ነገር ናት፣ ነገር በጣም ከፍተኛ የሆነ የእያንዳንዳችን አስተዋጽኦ ነው። የአየር ንብረት ለውጥ እንላለን። አሁን በሀገራችን ጎርፍ አስቸጋሪ ሆኗል። በጎረቤት ሀገራትም እንደዛውና የአየር ንብረት ለውጥ የሚያስከትለው ጉዳት ከፍተኛ ነው። ያውም በዚህ ሰዓት በዚህ ጊዜ ደግሞ መሆኑ ከባድ ነው እና ምናልባት አባትየው አስተማሪ የሆነ ቅጣት ይጠብቀዋል ብዬ አስባለሁ።
ግን እንደ ቤተሰብ ምንድን ነው እንደ ቤተሰብ ይሄንን ነገር ተቀብለናል የሚል ነገር ነው አባትየው ያነሳውና
Comment አልሰጥም ነው።
ይሄ ጉዳዩን ከተቀበሉት እና ደግሞ እነዚህ ወጣቶች ናቸው ይመስለኛል። እንዲህ አይነት ነገር ሲኖር የህብረተሰብ አገልግሎት ወይንም ደግሞ በበጎ ፈቃድ አገልግሎት እንዲሳተፉ የሚደረጉባቸው ሁኔታዎችም ሊኖሩ ይችላሉ። ወጣቶች ናቸው፣ ግን ደግሞ አስተማሪ ነገር ይኖራል ተብሎም ይጠበቃል።
ሶስተኛው በአውሮፓ እንደ ኦሎምፒክ የሚቆጠር አንድ ውድድር አለ በየአመቱ የሚካሄድ። በተለይ የሙዚቃ ኢንዱስትሪን ከፍ ለማድረግ በአህጉሪቱ አሉ የተባሉ የሙዚቀኞች አመቱ በሙሉ ልምድ አድርገው የአመቱ የአውሮፓ ኮከብ ሙዚቀኛ ለመባል እንግዲህ አመቱ በሙሉ ዝግጅት ያደርጉ ነበር። ባለፈው ሳምንትም ከ37 ሀገራት የተውጣጡ ሙዚቀኞች ናቸው። እንግዲህ ለ68ኛ ጊዜ ነው የሚካሄደው ይሄ ሙዚቃ። እንደውም ሲገልጹት በምድራችን እግር ኳስ፣ ኦሎምፒክ የመሳሰሉ ውድድሮች በከፍተኛ ቁጥር በቴሌቪዥን ማህበራዊ ሚዲያም ተመልካች አላቸው። ይሄ ከኦሎምፒክ ቀጥሎ፣ ከዓለም ዋንጫ ቀጥሎ የሙዚቃው ኦሎምፒክ ብለው ነው የሰየሙት ስያሜው ራሱና አሁን ይሄ rehearsal ነው፣ ልምምድ ነው። እስከ ትላንት ድረስ የግማሽ ማጣሪያው ማክሰኞ እና ሐሙስ ይካሄዳል። የመጨረሻ ፍጻሜ ውድድሩ ደግሞ 26 ሙዚቀኞች የሚሳተፉበት የፊታችን ቅዳሜ እንደሚካሄድ ነው የተገለጸ የሚገኘው። ምናልባትም ልምምዱ ራሱ አሁን Eurovision Music Contest ነው የሚለው፣ ቀረጻው፣ ቴክኖሎጂው፣ አለባበሳቸው፣ እያንዳንዱ ሙዚቃ ለ3 ደቂቃ ነው ማቅረብ የሚችለው። ቢያንስ ከፍተኛ ቁጥር እስከ ስድስት ሰዎች ናቸው የሚሳተፉበት። ሁለትም ሶስትም አንድም ማድረግ ትችላለህ። ምናልባትም አዲስ የሙዚቃ ውበት ያለው የአድማጭ ተመልካቾችን ተጽዕኖ የሚፈጥር የዳኞቹንም ሀሳብ ተካቶበት የመጨረሻ አሸናፊዎች የፊታችን ቅዳሜ ይለያል ተብሏል። የአሸናፊው ሙዚቀኛ ሀገር የሚቀጥለው ውድድር የ2025ቱን ያዘጋጃል። አሸናፊው ደግሞ የ2024 Eurovision Music Contest ን አሸናፊ በሚል ክብር ይሰጠዋልና አሸናፊው ለሀገሩም የማዘጋጀት እድልም ጭምር ነው የሚሰጠውና አሁን ስዊድን ነው የሚዘጋጀው። እስቲ ዳይሬክተራችን ከመጀመሪያ ጀምሮ ትንሽ አንድ ደቂቃ ናት፣ አብረን እንስማው። መሐመድና ቤሪሻ፣ ይሄ ውድድር ላለፉት 68 ዓመታት ሲካሄድ ነበር። 7 አስርት ዓመታትን ተሻግሮ ብዙ አርቲስቶች እያሳተፈ በቴክኖሎጂም እየዘመነ ውድድሩም በጥራቱ በተሳታፊ በተመልካች መጠን ቅድም እንዳልኳችሁ 160 ሚሊዮን ሰዎችን ነው ይከታተላሉ ተብሎ የሚጠበቀው። በተለያዩ ማህበራዊ ትስስር ገጾችም በተለያዩ በተመረጡ ዓለም አቀፍ መገናኛ ብዙሃን ጭምር በቀጥታ ሽፋን የሚያገኝ ነው። እንግዲህ የአውሮፓውያን የወቅቱ የሙዚቃው ኦሎምፒክ ብለው ነው የሚጠሩት። ይህ ውድድር ማክሰኞ፣ ሐሙስና ፍጻሜው ደግሞ የፊታችን ቅዳሜ ይካሄዳል። ምናልባትም ለሙዚቃ አፍቃሪዎቹም የተለያየ ነገር ሊማሩበት ይችላሉ የሚል ሀሳብ አለኝ።
እውነት ነው። እንግዲህ ለእነሱም ለሀገራቸው መልካም እድል ይሆንላቸው። Rehearsal ም አይመስልም፣ በጣም ደመቅ ያለ ደስ የሚለው መድረክ ነው።
Perfect ነው።
Sound system ኡ፣ ቀረጻው በጣም
Choreography ው ምናምን አሁን ሲያሳዩ ነው የነበረው። በጣም ደስ የሚል ነው። እንግዲህ መልካም እድል እንዲሆንላቸው እንመኛለን።
አመሰግናለሁ።
እኛም እናመሰግናለን። መልካም ቀን።
እንቀጥላለን። ክቡራን ተመልካቾቻችን፣ እንግዲህ በርካታ ጉዳዮችን ያነሳንበት ከበዓል ማግስት ያሉ ጉዳዮቻችን አሁንም እንዳሉ ናቸው። የሃይማኖት አባቶች ሰላምና ልማት ላይ ያላቸው ሚና እጅግ ከፍ ያለ እንደሆነ ይታወቃል። አንድ ሀገር ልማቷ ሲወጠን የሃይማኖት አባቶች ሚና በእጅጉ የሚታሰብበት፣ በትልቁም ደግሞ አበርክቶ የሚኖረው ነው። እንግዲህ ዘላቂ ሰላምና ልማትን በሀገሪቱ በተለይም በኢትዮጵያ ለማረጋገጥ የሃይማኖት አባቶች ሚና ከፍ ያለ ስለመሆኑ ከእኛ ጋር ቆይታ ያደረጉ የሃይማኖት አባቶች እንዲሁም የእምነቱ መምህራን ተናግረዋል። ከአንቺ ጋር ነው ቆይታ ያደረጉት። ይህንን ቆይታ ተከታትለን ስንመለስ ከእንግዳ ጋር ቆይታ እናደርጋለን።
የኦርቶዶክስ፣ ፕሮቴስታንትና ካቶሊክ የሃይማኖት አባቶች ከኢቲቪ ጋር ባደረጉት ቆይታ ሃይማኖት ለአንድ ሀገር ሁለንተናዊ እድገት ፋይዳው የጎላ ስለመሆኑ ገልጸዋል።
የተረጋጋ ሀገር፣ የተረጋጋ ህብረተሰብ፣ ማህበረሰብ ከፈለግ ሃይማኖት ሁሉም ቦታ መግባት አለበት። ምክንያቱም እዚህ ሀገር ላይ ወጊውም ተዋጊውም በዛም በኩል የሚተኩሰው በዚህ በኩልም የሚተኩሰው ወይ ሙስሊም ነው ወይ ክርስቲያን ወይ ፕሮቴስታንት አንድ ውስጥ አለ መቼም አይደለም። ሃይማኖት የሰዎችን አስተሳሰብ አነጋገር ይለውጣል። እንግዲህ ካህናት እንኳ እግዚአብሔር ይፍታ ሲሉ ምንድን ነው የሚሉት? በነቢብ በገቢር በሐልዮ ነው የሚሉት አይደለም። በሀሳብ በንግግር በተግባር ሰው በሀሳቡ ከተለወጠ መልካም ይናገራል፣ መልካም ተናገረ በጎ ያደርጋል። ስለዚህ ሃይማኖት የሰዎችን እጅ፣ እግር፣ ልብ የሚለውጥ ነው።
የሃይማኖት መሪዎች ከፖለቲካ ቁርሾና አስተሳሰብ ወጥተው ሰላምን ሊሰብኩ ይገባል ሲሉም አክለዋል።
እኛ በቤተ ክርስቲያን ወይም በእምነት ተቋማት ፍቅር ይሰበካል፣ ሰላም ይሰበካል፣ አንድነት ይሰበካል። አሁን ትልቁ ጥያቄ የእምነት ተቋማቱ ራሳቸው ሌላ አደጋ ውስጥ ገቡ። በዚህም በኩል ይህኛውን ግፋ በርታ የሚል በዛም ያኛውን ግፋ በርታ የሚሉ አንደበታቸው ያልተገረዘ ንግግራቸው ያልታረመ የሃይማኖት ሰዎች ሆነው ግን ሃይማኖት የሌላቸው የበግ ለምድ የለበሱ ሰዎች ተፈጠሩ። ስለዚህ በተቻለ መጠን ግን የእምነት ተቋማት ሰላምን ከመስበክ ፍቅርን ከመስበክ ሌላ አማራጭ የላቸውምና እንግዲህ እየሰበክን እያስተማርን ነው። ለውጡን አብረን እናየዋለን።
ፓስተር ቸርነት በላይ ሁሉም የህብረተሰብ ክፍል ለሰላሙ ዘብ ሊቆም ይገባል ብለዋል።
ሁሉም ሰው እጅ ላይ ነው ያለው። ሰላም የሆነ ቦታ ምሽግ ብላ ቁጭ ያለች ሄደን የምንወስዳት ነገር አይደለችም። እጃችን ላይ ነው ያለው። ማበላሸት እችላለሁ እኔ በዚሁ አንደበቴ፣ በዚሁ ሚዲያ፣ በዚሁ ካሜራ ፊት ቁጭ ብዬ መርዝ መስራት እችላለሁ። ከዛ በኋላ እቺ ሀገር መቼ ነው ሰላም የምትሆነው እንደው ማለት እችላለሁ፣ አበላሽቼ ማለት ነው። ስለዚህ ምንድነው እየሰራን ያለ ነው ብሎ ሰው መጠየቅ አለበት። እንግዲህ ሰላም እንዲፈጠር ከተፈለገ ሁሉም ሕፃን አዋቂው፣ እናት አባት፣ በስልጣን ላይ ያሉ ሰዎች፣ የሃይማኖት ተቋማትን የሚመሩ ግለሰቦች፣ በልዩ ልዩ ስፍራ ላይ የተቀመጡ ኃላፊዎች ምንድነው እየሰሩ ያሉት? ሰላም ከሰማይ አንጋጠን የምንጠብቃት ሳይሆን የምንሰራት ናት። ከፈለግን እንሰራታለን፣ ከፈለግን እናበላሸታለን።
ሰላምን በማህበረሰቡና በሀገሪቱ ውስጥ ለማጽናት ከተፈለገ ሁሉም በኃላፊነት ስሜት ሊጓዝ ይገባዋል ያሉት ደግሞ አባ በራ ማኬቦ ናቸው።
ሰላምን ለማጽናት ሰላም ቀጣይ እንዲሆን ከንግግሮቻችን፣ ሀሳቦቻችን ራሱ መጀመሪያ እኮ በሀሳብ የተጠነሰሰ ነገር ነው ወደ ውጭ የሚወጣው እና የምናወራቸውን ነገር ምንጮችን ማጣራት፣ የተሳሳቱ ሰላምን ሊያደፈርሱ የሚችሉ ነገሮች ምንድነው ጥቅሙ? ለምንድነው የማወራው? ሳወራ ሊመጣ የሚችለው ውጤት ምንድነው የምለውን ከግንዛቤ ያስገብተን ለግለሰብ ብቻ ሳይሆን ለማህበረሰቡ፣ ለህዝቡ፣ ለሀገሪቱ ይጠቅማል አይጠቅምም በሚል በኃላፊነት ስሜት ሁሉም ሰው መንቀሳቀስ በጣም ተገቢ ነው። የሰላም እጦት ሰለባ የማይሆን ማንም የለም። ሁላችንም ተጎጂዎች ነን። ዛሬ የሁሉም አጀንዳ ሆኗል ሰላም። በእውነት ህጻናት ልጆች KG ላይ ያሉ ሳይቀሩ ስለ ሰላም ሲያነሱ፣ ስለ ኢትዮጵያ ሰላም ብሎ ሲያለቅሱ ስናይ በጣም ያማል። እያንዳንዱ ወደ ራሱ ቢመለከት።
ለአንድ ሀገር ዘላቂ ሰላምና ልማት መረጋገጥ የሃይማኖት ተቋማት ሚና ከፍተኛ ነው። ተመልሰናል። ዘገባውን ተከታትለን እንግዲህ በትላንትናው ዕለት ህዝበ ክርስቲያኑ የትንሳኤን በዓል በደማቅ ሁኔታ አክብሮታል። በእርግጥ በዓሉ ትላንትና ብቻ ተከብሮ የሚያበቃ አይደለም፣ ቀጣይነት ያለው በዓል ነው። ከዚሁ ጋር በተያያዘ እንግዲህ እንግዳ ጋብዘን ተጨማሪ መረጃ እንዲሰጡን አድርገናል። እንግዳችን ደግሞ የፍኖተ ሎዛ ቅድስተ ማርያም ሰባኬ ወንጌል መጋቤ ሐዲስ ፍሬው አሰፋ ይባላሉ። እንኳን አደረሰዎት፣ እንኳን ደህና መጡ።
እንኳን አብሮ አደረሰ። እናንተንም እንኳን አደረሳችሁ፣ እንኳን ደህና ቆያችሁ።
እንኳን ደህና መጡ።
መጋቤ ሐዲስ እናመሰግኖታለን። በዓል እንዴት አለፈ? ከዚህ
በዓል እግዚአብሔር ይመስገን እጅግ በጣም ደስ በሚል ሁኔታ ተፈጥሮ በራሱ በዓሉን ያከበረው ይመስላል። ከበዓሉ 2-3 ቀን በፊት ዝናብ፣ ደመና፣ ብዙ ነገሮች ይታዩ ነበርና ከስቅለት ጀምሮ በነበሩት ቀናት ግን ተፈጥሮ ራሱ ትንሳኤውን አክብሯልና ደስ የሚል በዓል ነው።
በጣም ቆንጆ ነው። እንደው የበዓል አንዱና ትልቁ አስተምሮ ሊሆን የሚችለው በበዓል ወቅት የያዝናቸውን መልካም ነገሮች በቀሪ ያሉን የህይወት ጊዜያቶች እነዛን ተግባራዊ ማድረግ እንደሆነ ሁሉም ሃይማኖቶች ይህንን ነው የሚያስተምሩት።
እንደው ትላንት በዓልን በደስታ በርካቶች አሳልፈዋል። የተቸገሩትን በመርዳት መልካም ነገሮችን በማድረግ አልፈዋል እና እንደው ባሉት በቀሪ ጊዜያቶች ምንድን ነው መደረግ ያለበት?
መልካም፣ እንግዲህ ሰው ማለት የእግዚአብሔር መልክ የእግዚአብሔር ሀሳብ የተቀመጠበት ትልቅ ፍጡር ነው ሰው ማለት። በጾም ጊዜ በጎነትን፣ መልካምነትን፣ ፍቅርን፣ ትህትናን፣ መታዘዝን፣ ይቅርታን ያደርጋል። ይሄ የታወቀ character ኦች ናቸው። አንድ ሰው ወይም አንድ አማኝ በሚጾምበት ጊዜ ካለባበሱ፣ ካነጋገሩ፣ ካዋዋሉ ጀምሮ በጣም ደስ የሚሉ በጎ ነገሮች አሉ። እነዛ ነገሮች ግን ለጾም ብቻ የታሰቡ ሳይሆን በሁለንተናዊ ነገሩ በጾም ጊዜም ከጾም ውጭም ባሉት ጊዜያት በበዓላትም ጊዜ ያንን character፣ ያንን በጎነት፣ ያንን ይቅርታ፣ ይቅርታ ስንል፣ ትህትና ስንል፣ ፍቅር ስንል ደግሞ እነዚህ ውስጣዊ ነገሮች ናቸው። ፍቅር ከውጭ አይገባም፣ ከውስጥ ወደ ውጭ ነው የሚወጣው። ትህትና ከውጭ ወደ ውስጥ አይገባም፣ ከውስጥ ነው የሚወጣው። ከውስጥ የሚወጡ ፍቅር፣ ትህትና፣ መታዘዝ፣ ይቅርታዎች ደግሞ በስራው፣ በትምህርቱ፣ በሁሉ በሚውልበት ቦታ እነዚህ ነገሮች መታየትና አራያ መሆን መቻል አለባቸው እንጂ በጾም ጊዜ ብቻ እነዚህ ነገሮች መታሰብ የለባቸውም የሚል ሀሳብ ነው ያለ።
መልካም መጋቢ ሐዲስ፣ እንዲያው በሕዝበ ክርስቲያኑ ዘንድ ከዛሬ ሰኞ ዕለት ጀምሮ የቀናት ስያሜዎች ይቀየራሉ። ለምሳሌ ዛሬ ሰኞን ብንመለከት ማዕዶት ይባላል እና እንደው የቀናቶቹ ትርጓሜ ምንድን ነው? ሃይማኖታዊስ ትርጓሜያቸው ምንድን ነው? ከዛሬ ቀን ጀምሮስ የመቀየራቸው ትርጉም ምንድን ነው?
ግሩም ጥያቄ ነው። አመሰግናለሁ። ዛሬ እንዳልሽው ቅድም ስትሉት እንደነበረው ማዕዶት ነው ወይም ደግሞ ፋሲካ ይባላልና ትናንት እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ነው ያከበርነው። ክርስቶስ የትንሣኤያችን በኩር ሆኖ ነው የተነሳው። ምክንያቱም በዓርብና በስቅለትና በትንሣኤ መካከል ሶስት ቀኖች አሉ። እነዚህ የክርስትናው ትልቁ የነገረ መለኮት ማዕከል ሀሳብ ያለባቸው ቀኖች ናቸው እነዚህ ቀኖችና ክርስቶስ ሞትን ድል አድርጎ ነው የተነሳው። አሁን ይህንን ቃሉን ብዙ ጊዜ ስለለመድ ነው ሀሳቡ ምናልባት ትንሽ እንትን ሊለን ይችላል እንጂ አንድ እናት ወይም አንድ አባት ደጋግሞ ሞት ልጁን የበላበት አባት ወይም ደጋግሞ ሞት ልጇን የበላበት እናት የሞትን ትርጉም ትረዳዋለች እና ለ5500 ዘመን ሞት በሰው ልጆች ላይ የነበረውን ሚና ያደረሰውን ተጽዕኖ ከእግዚአብሔር ጋር የነበረውን ግንኙነት እንዴት አድርጎ ብሎክ እንዳደረገው እሱንን ነው ትርጉም ባለው መንገድ የእግዚአብሔር ልጅ የድንግል ማርያም ልጅ ክርስቶስ አምላካችን ሞትን ገሎ ደግሞ መግደል ብቻ አይደለም፣ አዲስ ሕይወት ይሄ የሞትን በር ሲዘጋ የሕይወትን በር ከፍቶ ትንሣኤን አወጀልንና ዛሬ ደግሞ እንዳልሽው ማዕዶት የመጀመሪያው ሰኞ እንግዲህ ከትንሣኤ በፊት ያሉት ሳምንቶች የራሳቸው ትርጉም አላቸው። ከትንሣኤ በኋላ ደግሞ ወይም ደግሞ ከትንሣኤ ማግስት ጀምሮ ያሉት ቀናት ደግሞ እስከ ዳግም ትንሣኤ የራሳቸው ትርጓሜ ያላቸውና ማዕዶት ስንል ፋሲካ ማለት ነው። ፋሲካ ማለት ደግሞ መሻገር ማለት ነው። በብሉይ ኪዳን ይሄ ትልቅ ሀሳብ ነው። በብሉይ ኪዳን ቅዱስ መጽሐፍ ክፍል ውስጥ እስራኤል ዘሥጋ የፋሲካውን በግ ከበሉ በኋላ ወደ ከባርነት ወደ ነጻነት ከሞት ወደ ሕይወት የተሻገሩበትን ዕለት ያስባል። ወደ ሐዲስ ኪዳን ስንመጣ ደግሞ ክርስቶስ አምላካችን በሞቱና በትንሣኤው ነፍሳትን ከሲኦል ወደ ገነት፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት ያሻገረበት ዕለት ስለሆነ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እችን ቀን ማዕዶት ወይም ደግሞ ፋሲካ Passover የሚባለው እሱን የሚል ሀሳብ የያዘ ትርጉም ነው ማለት ነው።
መልካም፣ እንደው መጋቢ ከዚህ ጋር አያይዘው ቀደም ሲል መሀመድ እየጠየቀ የነበረ አንድ ጥያቄና ምናልባት እኔ ጋር ስህተት ይኖራል ብዬ ስላሰብኩ ነው። ፋሲካና ትንሳኤ ትላላችሁ ልዩነት አላቸው ወይ የሚል ጥያቄ አንስቶልኝ ነበርና በዚሁ እንደው
ብዙ ልዩነት የላቸውም እንዳልነው ነው። በብሉይ ኪዳን እስራኤል ዘሥጋ ከግብጽ እንዴት እንደወጡ ይታወቃል እና እስራኤል ዘሥጋ ከግብጽ የወጡበትን ቀን ፋሲካ ብለውታል። ወይም ደግሞ ማለፍ ሞት ከሞት ጋር እንግዲህ በእስራኤልና በሞት መካከል ብዙ ፍጥጫዎች ነበሩ፣ ስለዚህ ስጋ ላይ ማለት ነውና እሱነን ያለፉበትን ቀን እስራኤል ዘሥጋ ፋሲካ ይሉታል። እኛ ደግሞ ከማይታየው ለ5500 ዘመን እንደዚህ ረግጦ ከያዘን ሞትና የሞት ሀሳብ ውስጥ ክርስቶስ አሻግሮናል። እሱነን ፋሲካ እንለዋለን። የክርስቶስን መነሳት ግን ደግሞ ትንሳኤው እንለዋለን። የክርስቶስ ትንሳኤ ትንሳኤያችን ነው። ያ ደግሞ በመነሳቱ ደግሞ ማለፍ አለ ነው። ክርስቶስ ተነሳ። ሲነሳ ምን ሆነ? ፋሲካ ሆኗል። ለማን? ለነፍሳት፣ ለሞቱ ከሞት ወደ ሕይወት መሻገር ሆኗል። ስለዚህ ፋሲካ ማለት ማለፍ ማለት ነው፣ መሻገር ማለት ነው። ትንሳኤ ማለት ደግሞ መነሳት ከምን? ከሞት ወደ አዲስ ሕይወት መሻገር እንደማለት ነው።
ትክክለኛው ምላሽ ከትክክለኛው አባት አግኝተሃል ብዬ አስባለሁ።
እንግዲህ እኔም አንድ ነገር ሲያነሱ ፋሲካ መሻገር ማለፍ ከሆነ ያው ችግሮችንም ማለፍ የሚለውንም ይጨምራል እና ችግሮችን እንድንሻገር ችግሮቻችንን እንዳልፍ በጋራ መቆም ያስፈልጋል። ከዚህ አንጻር ምንድን ነው ማድረግ የሚጠበቅብን? እርስዎ እንደ አንድ የሃይማኖት መምህር ምእመኑንም ምን ይመክራሉ የሚለውን።
መልካም፣ እንግዲህ ሰው የበጎነት ሁሉ ምንጭ ነው። በነገራችን ላይ ክፋት የሰው ባህሪ አይደለም። የሰው ባህሪ በጎነት ነው። ክፋት ከየት ነው የተቀዳው? ሰው ባህሪው በጎነት ከሆነ፣ ይቅርታ ከሆነ ክፋት ከምን መጣ ካለን የክፋት በጎ ያልሆነው ነገር ምንጩ ከሰይጣን ከዲያብሎስ ነው። ስለዚህ የሱ ያልሆነውን ነገር በህይወቱ እንዴት ይሰራዋል? በሀሳቡ፣ በንግግሩ፣ በስራው ሁሉ ሰው በጎ ሊሆን ይገባዋል። ምክንያቱም የሱ ያልሆነውን ነገር ለምን ይሰራል? ምክንያቱም እግዚአብሔር ሰውን ሲፈጥረው ቅድም ምን ብለናል? በአርአያውና በአምሳሉ ነው የፈጠረው። ሰው የእግዚአብሔር image አለበት፣ የእግዚአብሔር likeness አለበት። እሱን ነው ጠብቆ መሄድ ያለበት እንጂ ላልተፈጠረበት፣ ላልተሰራበት፣ የሱ ባልሆነ ባህሪ ተጠምዶ ክፋትን ወይም ደግሞ ሰውን ከሰው፣ ሰውን ከእግዚአብሔር፣ ሰውን ከማህበረሰብ፣ ሰውን ከሀገር የሚለዩ ነገሮችን በህይወቱ፣ በንግግሩ እና በስራው መስራት የለበትም። ፋሲካም ስንል ማዕዶትም ስንል ከክፋት ወደ በጎነት መምጣት ነው። ያ ማለት ደግሞ ክፉ ሀሳብ ካለ ከክፉ ሀሳብ ወደ በጎ ሀሳብ፣ ክፉ ንግግር ካለ ከክፉ ንግግር ወደ በጎ ንግግር፣ ክፉ ስራ ካለ ከክፉ ስራ ወደ በጎ ስራ የምንመጣበት ነው። ማዕዶት ስንል እሱን መሻገር መቻል አለብን። ብዙ ክፋቶች አሉ በዓለም ላይ፣ ብዙ በጎ ያልሆነ ነገር፣ ከነዛ መውጣት ማለፍ ነው። እሱን ነው ማዕዶት የምናስታውሰው።
መልካም ነው። እንግዲህ
እንደው መጋቢ ሐዲስ በመጨረሻ እንደው ቀደም ሲልም ሲያነሱት ነበር፣ ሰው በጾም ወቅት ሲሆን ትህትናው፣ መገዛቱ፣ ከሰው ጋር ያለው ፍቅሩ፣ ችግሮችን የማለፍ ነገሩ ይጨምራል እና እንደው በቀሩት ጊዜያቶቻችንም አሁን እንግዲህ 40 ጾም ከተጾሙ በኋላ 40 ብላ ነው የሚባለውና ምግቡ መጠጡ እንዳለ ሆኖ ነገር ግን በዚህ በጾም ወቅት የያዝናቸውን ስብዕናዎችን ይዘን ለማስቀጠል ከምእመኑም ይጠበቃል። ከእንደናንተ አይነት ደግሞ የሃይማኖት አባቶችስ በተለይ ሀገራችን ላይ የተለያዩ የጸጥታ መደፍረሶች በተለያዩ ጊዜያት ይነሳሉና ሰላምን አስጠብቀው ለመሄድ ከሃይማኖት አባቶች ከመምህራንስ ምን ይጠበቃል?
ጥሩ ጥያቄ ነው። አመሰግናለሁ። አምላካችን ክርስቶስ የሰላም ምንጭ ነው። የሰላም አለቃ ነው እሱ። ቤተ ክርስቲያናችንም ይህንን የሰላም አለቃ በኪዳኗ፣ በማህሌቷ፣ በቅዳሴዋ፣ በሁለንተናዊ አገልግሎቷ ይህንን ነው የምትሰብከው። ስለዚህ አማኞችም በአጠቃላይ የሰው ልጅም እግዚአብሔር የሰላማችን ምንጭ ከሆነ፣ የሰላማችን አለቃ ከሆነ በጾም ጊዜ ሰላማዊ፣ ከጾም ውጭ ያሉትን ቀናት ደግሞ ዝም ብለን ይሄ ጾምን የክት ልብስ አድርገን የምናስቀምጥበት ሊሆን አይገባም። ምክንያቱም ኢየሱስ ክርስቶስ የህይወት ምግብ ሆኖ ነው የመጣው። ኢየሱስ ክርስቶስ የህይወት መጠጥ ሆኖ ብሉኝ ጠጡኝ ብሎ ነው የመጣው። አሁን ክርስቶስ እግዚአብሔር አምላካችን አትብሉ አትጠጡ አይደለም። ሰው ከጾም ወደ ፍች ወይ ደግሞ ወደ ፍስክ ሲመጣ ብዙ የሚቀያየሩ ነገሮች አሉ። ምናያቸው የምናስተውላቸው ብዙ ግሮሰሪዎች የሚደምቁበት ተሰባስበን። ግን ሁለት ነገሮች መናገር እፈልጋለሁ እዚህ ላይ። እግዚአብሔር በፍጥረታዊው ስርዓት እንድንበላ፣ እንድንጠጣ፣ ደስ እንድንሰኝ፣ በተለይም ደግሞ ፋሲካ ራሱ አንዱ ደስታ የሚል ትርጉም ነው። ቅድምም ስትሉት ነበርና እንዲደሰት እንድንደሰት ይፈልጋል። ምክንያቱም ሞት የተሸነፈበት ቀን ስለሆነ፣ መቃብር ባዶ የሆነበት፣ ለአንዴና ለመጨረሻ ጊዜ ሞት በቃ የተቋረጠበት ስለሆነ እንድንደሰት ይፈልጋል። ግን ሁለት ነገሮችን መጠበቅ አለብን። አንደኛው በህብረት መብላት አለብን፣ አብሮ መብላት ማለት ነው። ይህንን ነገር ደግሞ በተደጋጋሚ እናያለን ከመሪዎችም ከተለያየ አቅጣጫ ምን በጣም ደስ የሚሉ በጣም አይከን የሆኑ ነገሮች እናያለን። ስለዚህ በህብረት መብላት፣ አንድ ሰው ብቻውን ከበላ ጥሩ አይደለም። እንዲሁም በአባባልም ብቻውን የበላ ብቻውን ይሞታል ነው የሚባለውና አብሮ መብላት እሱ ደግሞ ምን ይፈጥራል ካልን unity፣ በጣም ማይበጠስ ማይቋረጥ ደስ የሚል አንድነት ህብረትን ይፈጥራል። አንዱ እሱ ነው። ሁለተኛው ደግሞ በበዓል ወቅት ከመጠን በላይ ደግሞ እንድንመገብ ደግሞ አይፈለግም። ምክንያቱም ያለ ልክ ማለት ነው። አብሮ መብላት ደግሞ ከመጠን ያለፈ ደግሞ በመብላትም በመጠጣትም ይሁን በመናገርም ከመጠን ያለፈ ሀሳብም እኮ ራሱ ብዙ ነገር እንትን ይላልና እኒህን ነገሮች ማድረግ እንዳለብን ነው ማሳስበው።
መልካም። እንደው ከመምህራንስ የእምነት ተቋማት ውስጥ ያሉ መምህራን አሉና ይህንን ምእመኑ አስቀጥሎ እንዲሄድ ሰላሙን እንዲጠብቅ ምን ማድረግ አለባቸው? ሁሌ በየአውደ ምሕረቱ በሚያስተምሩት ትምህርት ላይ ሰው ሰላሙን እንዲጠብቅ እስካሁን ያለፈባቸውን ጊዜያቶች ደግሞ በሚገባ ይዟቸው እንዲቀጥል ምን ይጠበቃል ከእያንዳንዱ የሃይማኖት ተቋም መምህራን?
እንግዲህ የሀገራችን ገበሬ እኛም ከገጠሪቱ ክፍል ነውና የመጣ ነው።
ሁለት በሬዎችን ጠምዶ ያርሳል አይደለ? እያረሰ በሬው ግን ጅራፍ ይገርፍበታል። ይህ ማለት በሬው ጠንክሮ እንዲሄድ ማለት ነው። አሁን ሰላምም ይሰበካል። በሁሉም አቅጣጫ ትምህርቶች አሉ። ነገር ግን ሁልጊዜም ቢሆን የቤተ ክርስቲያን ትምህርቷ እነዚህ አሁን ይህ ሳምንት ራሱ ማዕዶት ስንል፣ ቶማስ ስንል፣ አልዓዛር ስንል፣ ሐሙስ አዳም ስንል፣ ዓርብ ቤተ ክርስቲያን ስንል፣ ቅዳሜ አንስት ስትል ቤተ ክርስቲያን የትምህርት ቀናቶች ናቸው። እያንዳንዱ 365 ቀን ቤተ ክርስቲያን እንዲሁም አሁን ይሄ የሰሞኑ ሰላምታ ራሱን የቻለ ሰላምታ አለው። ምናልባት ካነሳችሁት ልናነሳው እንችላለንና ቤተ ክርስቲያን ሁልጊዜም ቢሆን ስለ ሰላም ነው የምትሰብከው። ሰዎች ከሁሉም ጋር ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ። ክርስቶስ የሰላም አለቃ ነው። ክርስቶስ የሰላም ምልክት፣ ትእምርተ ሰላምነ ነው የሚለው፣ ይሄ የሰላማችን ምልክቱ ነው ማለት ነውና እነዚህን ነገሮች መምህራንም በአጠቃላይ መምህራን ብቻ አይደሉም። አባት እናት ለልጁ መምህር ነው። መምህር ለተማሪዎቹ ምልክት አስተማሪ ነው። እዚህ ላይ ራሱ እንኳን ይሄ ዜብራ የሚያሻግሩ መኪና እንዳይገጫቸው የሚያስተባብሩ እንትኖች ራሱ እነሱ መምህሮች ናቸው። ምክንያቱም የሰላም ምልክት ሊሆኑ ይገባቸዋል፣ የሰላም ምሳሌዎች ሊሆኑ ይገባቸዋልና በዚህ መንገድ ሁሉም ሰላምን ማስተማር ሰላምንም መኖር ያስፈልጋል ከመናገር ያለፈ ማለት እፈልጋለሁ።
መልካም ነው።
አዎ፣ በጣም ነው የምናመሰግነው መጋቢ ሐዲስ በማለዳ እዚህ ተገኝተው ለሰጡን ምላሽ፣ ምላሾም ደስ የሚል ነበር። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም በዓል በድጋሚ።
ደህና ይሁኑ።
እሺ፣ አመሰግናለሁ ለእናንተ።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላችሁ። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተናፋቂው የትንሣኤ በዓል ፋሲካ እንደ ሁል ጊዜው ደምቆ እንዲፈካ በፍጥነት ግንኙነት የበዓል ድባቡን ለማቅለም ልዩ የትንሣኤ ጥቅል ከኢትዮ ቴሌኮም እስከ 25% ቅናሽ የተደረገበትን ልዩ የትንሣኤ ጥቅል በተለያየ ጊዜ ገደብ አማራጮች ማቅረቡን በደስታ ይገልጻል። በኢንተርኔት ጥቅሎቹ፣ በማኅበራዊ ሚዲያና ሌሎችም የበዓል ወጋችን በዘመናዊ ገጽታ ይቀጥላሉ። በድምፅ ጥቅሎቹ የልብ መልካም ምኞቶን ያደርሳሉ። ዳታ ድምፅ ወይም ዳታና ድምፅ ሲገዙ በሚታከልሎ አጭር መልእክት እንኳን አደረሰን ይባባሉ። ጥቅሎቹን በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል በአርዲ chatbot ወይም በኮከብ 999 መሰላል እየገዙ ለሚወዷቸው በስጦታ እያበረከቱ የበዓል መልካም ምኞቶን ያደርሱ። ምን ይሄ ብቻ! ባህር ማዶ ከሚገኝ ወዳጅ ዘመድ በዓለም አቀፍ አጋሮቻችን በኩል የአየር ሰዓት ወይም ጥቅል ሲሞላሎ ከ200% የበዓል ስጦታ ጋር ይደርሶታል። መልካም የትንሣኤ በዓል። ኢትዮ ቴሌኮም።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትሕትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
ለነገ የሚበጀውን መርጠው በወግ አሰናድተው የኑሮውን መስመር እያስዋቡ ለሚጓዙት ለርሶ እንኳን አደረሰዎ ስንል በባዶ እጅ አይደለም። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ለመኖሪያ እጅግ ተፈላጊ የሆኑ እስከ 30 ፎቅ የገዘፉ እስከ 4 መኝታ ቤት የሰፉ አፓርትመንቶችን በ60/40 የረጅም ጊዜ አከፋፈል በ9.5% ዝቅተኛ ወለድ በኢትዮጵያ ብር ተዋውሎ የሚገዙበት ዕድል አመቻችተናል። በተጨማሪም በዓሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 35% የሚደርስ ልዩ ቅናሽ ማድረጋችንን እናበስራለን። ለበለጠ መረጃ በ0976 60 60 60 ወይንም በ0977 60 60 60 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያግኙ። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ።
ተመልሰናል። ክቡራን ተመልካቾቻችን፣ አሁንም የጤና ይስጥልኝ ኢትዮጵያ ቀጣይ ዝግጅቶቻችን ከእናንተ ጋር ቆይታ የምናደርግባቸው የሚቀጥሉ ነው የሚሆነው። ሳምንቱን በታሪክ ውስጥ መለስ ብለን የምንመለከትበት ሰዓት ላይ ነው ያለነው። ከ88 ዓመት በፊት በሀገራችን የፋሽስት የጣሊያን ወረራ የተካሄደበት እንደነበረ እናስታውሳለን። በትላንትናው ዕለት ሚያዝያ 27 የአርበኞች ቀንም ሲከበር ይሄውን የ5 ዓመታት የፋሽስት ጣሊያንን ወረራ ድል ከተደረገ በኋላ ያለውን ጊዜ ለማስታወስ እንደሆነ ይታወቃል። ሜሮን፣ እንደምታውቂው የፋሽስት ጣሊያን በ5 ዓመታት ኢትዮጵያ ውስጥ በቆየባቸው በወረራ በቆየባቸው ጊዜያቶች በሰው ልጆች ላይ የማይደረጉ ነገሮችን አድርጓል። የሰው ልጆችም ያደርጓቸዋል ተብሎ የማይጠበቁ ነገሮችን አድርጓል። የሽንፈት መባቻው ላይ መሆኑን ሲያቅ መጠቀም በተለይም ደግሞ በዓለም አቀፍ የጦር ወንጀለኝነት የሚያስጠይቁ ነገሮችን የተጠቀመበት እንደሆነ እናስታውሳለን። የመርዝ ጋዞችን እንዲሁም ደግሞ የሰው ልጆች ከሚያስፈልጓቸው ነገሮች አንዱ የሆነው ውሃንም ጭምር በመርዝ በመበከል ኢትዮጵያውያን ላይ በርከት ያለ ግፍን ይፈጽም እንደነበረ ይታወቃል። ከ400,000 ገደማ የሚሆኑ ኢትዮጵያውያን በ5 ዓመቱ ተጋድሎ ወቅት መስዋዕትነትን የከፈሉበት እንደነበረም ታሪክ ያስታውሰናል።
አዎ፣ 83 ዓመት በፊት ነው እንግዲህ፣ በ1933 ዓመተ ምህረት ማለት ነው። ይህንን የመታሰቢያ የድል በዓል ምክንያት በማድረግ በትላንትናው ዕለትም 87ኛው የአርበኞች ቀን መታሰቢያ በዓል ተከብሮ ውሏል። በርካታ የአርበኛ አርበኞች፣ የአርበኛ ቤተሰቦች ተገኝተው በደማቅ ሁኔታ እንደዚሁም ከፍተኛ የመንግስት የስራ ኃላፊዎች ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተገኙበት ትልቅ የድል በዓል ነበረ። ይህንን በተመለከተ እንግዲህ ሞላ አለማየሁ ያዘጋጀው ዘገባ አለ። እሱን ተከታትለን እንመለሳለን።
የጣሊያን ጦር አድዋ ላይ በኢትዮጵያ ጀግኖች ከተሸነፈ ከ40 ዓመታት በኋላ እንደገና ለበቀል መጣ። በተደራጀ የጦር መሳሪያ፣ በአየር ኃይል መርዛማ ኬሚካል በመጠቀም ንጹሐን ዜጎችን ቢፈጅም የኢትዮጵያ አርበኞች ለወራሪው ኃይል ሳይበገሩ ለ5 ዓመታት ታግለው ማሸነፋቸውን በታሪክ ይወሳል። ፋሽስት ጣሊያን በመስከረም 1928 ዓ.ም በወልወል በኩል የጀመረው ወረራ አጠናክሮ ለ5 ዓመታት አገሪቱን በወረራ ቢይዝም በኢትዮጵያውያን ተጋድሎና አርበኝነት በድል የተጠናቀቀበት ሚያዝያ ወር መጨረሻ ነበር። አፍሪካዊ አውሮፓውያን ድል ለማድረግ የቻለበት ከአድዋው ድል ቀጥሎ ሁለተኛው የድል ቀን ሚያዝያ 27 መሆኑን በአፍሪካውያንም ሆነ በሌላው ዓለም እንደሚታወቅ ይወሳል። ከ83 ዓመት በፊት የተገኘው ሚያዝያ 27ቱ ድል ለመላው አፍሪካ አህጉር ነፃ አወጣጥ መንገድ ጠራጊ መሆኑ ይገለጻል። አፄ ኃይለ ሥላሴ ወደ መንግስታቱ ማኅበር ወይም League of Nations ቢሄዱም አርበኞች ውስጥ ለውስጥ እየተገናኙ በዱር በገደሉ የሽምቅ ጦርነት ከፍተው የትጥቅ ትግላቸውን አጠናክረው መቀጠላቸውን፣ ከ5 ዓመታት ፍልሚያ በኋላም ለድል መብቃታቸውን ታሪክ ይጠቅሰዋል። ቀዳማዊ ኃይለ ሥላሴ በስደትና በዲፕሎማሲያዊ ትግል ከቆዩበት የእንግሊዟ ባዝ ከተማ በሱዳን በኩል አድርገው ሚያዝያ 27 አዲስ አበባ የደረሱበት ነበር።
Record this picture of me in my palace garden at Addis Ababa.
በቀዳማዊ ኃይለ ሥላሴ ዘመን የድሉ በዓል ይከበር የነበረው ሚያዝያ 27 ቀን ሲሆን ከደርግ መንግሥት መምጣት በኋላም በዓሉን ወደ መጋቢት 28 ለውጦት ከወደቀ በኋላ እስከ 1987 ዓ.ም ሲከበር ኖሯል። ኢህአዴግ ስልጣን ላይ በወጣ በአምስተኛ ዓመቱ በነባር አርበኞቹና በህብረተሰቡ ጥያቄ በዓሉ ወደ መሠረታዊ ቀኑ ሚያዝያ 27 ቀን ተመልሶ በመከበር ላይ ይገኛል።
አሁን ደግሞ ወደ e-commerce ዘገባችን አልፈናል። ከግንቦት 1 ቀን 2016 ዓ.ም ጀምሮ እንግዲህ ለ5 ተከታታይ ቀናት በአዲስ አበባ በሚካሄደው የኢትዮጵያ ታምርት ኤክስፖ 200 አምራች ኢንዱስትሪዎች እንደሚሳተፉበት ነው የኢንዱስትሪ ሚኒስቴር በመግለጫው ያስታወቀው።
በዚህ ኤክስፖ ላይ እንግዲህ እስከ 3 ቢሊዮን ብር የሚገመት ግብይቶች ይፈጸማሉ፣ የገበያ ትስስሮችም ይፈጠራሉ ተብሎ ነው የሚጠበቀው። ጌታቸው ባልቻ ይህንን ጉዳይ እንደሚከተለው ያቀርበዋል።
ከግንቦት 1 ቀን 2016 ዓ.ም ጀምሮ ለ5 ተከታታይ ቀናት በአዲስ አበባ ሚሊኒየም አዳራሽ ለሚካሄደው የኢትዮጵያ ታምርት ኤክስፖ በቂ ዝግጅት መደረጉን የኢንዱስትሪ ሚኒስቴር ገልጿል። የሀገር ውስጥና የውጭ ሀገራት አምራች ኢንዱስትሪዎች በሚሳተፉበት ኤክስፖ የተኪና የውጭ ምርት ኢንዱስትሪዎች የማምረት አቅም የደረሰበትን ደረጃ የሚያሳዩ 200 አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች እንደሚሳተፉ ነው ሚኒስቴሩ የገለጸው። በኤክስፖ የቆዳና ቆዳ ውጤቶች፣ የጨርቅና አልባሳት፣ የኬሚካልና ግንባታ መሳሪያ ዕቃዎች፣ አውቶሞቢልና ማሽነሪ፣ የኤሌክትሮኒክስና ኤሌክትሪካል አምራች ኢንዱስትሪዎች ምርታቸውንና አገልግሎታቸውን ያሳያሉ ብለዋል የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ።
በአጠቃላይ በዚህ ኤክስፖ ላይ የሚሳተፉት 200 ኢንዱስትሪዎች ናቸው እስካሁን የተመዘገቡትና ብዙዎችን ቦታዎችን የያዙት 200 ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች በአይነት ስናያቸው የቆዳና ቆዳ ውጤቶች አሉ፣ የጨርቅና አልባሳት ኢንዱስትሪዎች፣ የምግብና መጠጥ ኢንዱስትሪዎች፣ የእንጨትና እንጨት ውጤቶች ኢንዱስትሪዎች፣ የኬሚካልና የግንባታ እቃዎች ኢንዱስትሪ፣ የአውቶሞቢልና የማሽነሪ ኢንዱስትሪዎች፣ የኤሌክትሮኒክስና ኤሌክትሪካል ኢንዱስትሪዎች ናቸው የሚሳተፉት።
በኢትዮጵያ ታምርት ኤክስፖ የሀገር ውስጥና የውጭ ጎብኚዎች በአዲስ አበባ የሚገኙ ኤምባሲዎችን ጨምሮ ከ50 ሺህ በላይ ሰዎች በጉብኝቱ እንደሚሳተፉ ገልጸዋል። የከፍተኛ ትምህርት የቴክኒክና ሙያ ተቋማትና የሁለተኛ ደረጃ ትምህርት ቤት ተማሪዎች ኤክስፖውን እንደሚጎበኙም ነው የተናገሩት። የኢትዮጵያ ታምርት ኤክስፖ የምርት ሂደት የሚታይበትና የ3 ቢሊዮን ብር የገበያ ትስስር የሚፈጠርበት መድረክ እንደሚሆንም ነው ያስረዱት።
በዚህ ኤክስፖ ላይ ወደ 3 ቢሊዮን የሚጠጋ የገበያ ትስስር ይፈጠራል ተብሎ ይጠበቃል። አምና ካለን ልምድ ላይ ከፍተኛ የገበያ ትስስር የሚፈጠርበት ኤክስፖ ነው። ስለዚህ ወደ 3 ቢሊዮን የሚጠጋ የገበያ ትስስር ይፈጠራል። ከዚህ ኤግዚቢሽን ጎን ለጎን አዲስ ዘንድሮ የጨመርነው የፎቶ ኤግዚቢሽን ነው። ይሄ የፎቶ ኤግዚቢሽን አምራች ኢንዱስትሪው ከየት ጀምሮ ወዴት እየሄደ ነው የሚል በተለይ ታሪካዊ እንድምታ ያለው፣ ከታሪክ አኳያ መጀመሪያ እዚህ ሀገር ውስጥ የጀመሩ ኢንዱስትሪዎች፣ በባህላዊ የሚሰሩ ኢንዱስትሪዎችን ከመጀመሪያ ጀምሮ በመካከለኛው ዘመንና አሁን የደረስንበትን ጠቅለል ብሎ ራሱን የቻለ የፎቶ ጉብኝት ይኖረዋል።
የአምራች ኢንዱስትሪ ማነቆን መፍታት ለዘላቂ ልማትና ተወዳዳሪነት ምቹ ሁኔታ መፍጠርና ለኢኮኖሚው መዋቅራዊ ሽግግር አስተዋጽኦ እንዲያደርግ ማስቻል የኢትዮጵያ ታምርት ንቅናቄ ዋነኛ ዓላማዎች መሆናቸው ይታወቃል። ዘገባው የኢዜአ ነው።
ጤና ይስጥልን በድጋሚ። አሁን ደግሞ 2 ሰዓት ሆኗል። የሰዓቱ አጫጭር ዜናዎችን ተከታትለን እንመለሳለን። ከዜናዎቹ ጋር ትዕግስቱ ቡቻ ነኝ። ጠቅላይ ሚኒስትር አብይ አህመድ የጫካ ፕሮጀክት የኢትዮጵያ